ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ ከዘጸአት አንቀጸ ብርሃን የወንጌል አገልግሎት በየሳምንቱ የሚቀርብላችሁ ትምህርታዊ ፕሮግራም ነው። ሰላም ለእናንተ ይሁን በያላችሁበት። ከፕሮግራማችን ጅማሬ እስከ ፍጻሜ ድረስ በጌታ ፍቅር አብራችሁን እንድትሆኑ እንጠይቃችኋለን። ለባለፉት ሳምንታት በተለያየ ርዕሰ ጉዳይ ስንወያይ ቆይተናል። ዛሬ ደግሞ ለተወሰኑ ሳምንታት ከኔ ጋራ ስለ መጽሐፍ ቅዱስ ተከታታይ የሆነ ትምህርት የምንጀምርበት ጊዜ ነው። እግዚአብሔር ይረዳናል፣ ያስጀመረን ያስፈጽመናል፣ ጥሩ ጊዜ ይኖረናል ብዬ አምናለሁ። እንደሚታወቀው መጽሐፍ ቅዱስ የእግዚአብሔር ቃል ነው። በጣም በሚገርም ሁኔታ በብዙዎች ዘንድ ተወዳጅ የሆነ መጽሐፍ፣ የሚነበብ መጽሐፍ፣ ባመኑትም ባላመኑትም ዘንድ ተቀባይነት ያለው፣ ስሜትን የሚሰጥ፣ ብዙዎችን ሕይወት የሚለውጥ መጽሐፍ ቅዱስ የእግዚአብሔር ቃል ነው። እናም ስለ መጽሐፍ ቅዱስ ግን ራሱ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ በሚያስተምርበት መንገድ ብዙዎች እንደማይረዱት ይታወቃል። መጽሐፍ ቅዱስ ከቃሉ ትርጉም ጀምሮ እስከ ምንነቱ፣ ምን አይነት መጽሐፍ እንደሆነ፣ ለምን እንደሚጠቅም ሊታወቅ ይገባዋል። በአንዳንዶች ዘንድ እንደሚታወቀው መጽሐፍ ቅዱስ ቤታችን ውስጥ አለ፣ ግን አይነበብም። አንዳንዶቹ ደግሞ መጽሐፍ ቅዱስ ቤታቸው አለ፣ ያነቡታል፣ ግን በአግባቡ አይተረጉሙትም፣ አይረዱትም። እንደሚታወቀው በተለያየ ሃይማኖቶችም መጽሐፍ ቅዱስ እንደ እግዚአብሔር ቃል ይታመናል። በተለይም በዓለማችን ያሉ በክርስትና ስር ያሉ ሁሉም ሃይማኖቶች በሚባል ደረጃ መጽሐፍ ቅዱስ እስትንፋሰ እግዚአብሔር እንደሆነ፣ የእግዚአብሔር ቃል እንደሆነ ያምናሉ። እና እነዚህ መለያየቶችም የመጡት የእግዚአብሔር ቃል ነው ወይስ የእግዚአብሔር ቃል አይደለም በሚለው ሳይሆን የእግዚአብሔርን ቃል በአግባቡ በመረዳትና ባለመረዳት የመነጨ ልዩነት ነው። ስለዚህ መጽሐፍ ቅዱስን መረዳት ለዘላለም ሕይወት፣ ለመንፈሳዊ ሕይወት እጅግ በጣም ጠቃሚ በመሆኑ ሁላችንም እንደ ክርስቲያን መጽሐፍ ቅዱስን እንደሚያምንና እንደሚቀበል ሰው ስለ መጽሐፍ ቅዱስ በቂ የሆነ እውቀት፣ ትምህርት ሊኖረን ያስፈልጋል። ለዚህም ነው በዚህ በእኛም ፕሮግራም መጽሐፍ ቅዱስ የሁሉ ነገራችን መሰረት ስለሆነ፣ የእምነታችን የሕይወታችን መሰረት እሱ ስለሆነ፣ ስለሱ ስለ መጽሐፍ ቅዱሳችን፣ ስለ ክርስቲያኖች ሕገ መንግስት፣ ስለ እግዚአብሔር መንግስት መመሪያ ስለሆነው ስለ መጽሐፍ ቅዱስ ልንማር የሚገባን በዚህ ምክንያት ነው። ታዲያ መጽሐፍ ቅዱስ ምን አይነት መጽሐፍ ነው? መጽሐፍ ቅዱስ ምንድን ነው ብለን ከዛ እንጀምራለን። የመጽሐፍ ቅዱስን ምንነት በማየት እንጀምራለን። መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ ምን እንደሆነ ከማየታችን በፊት ከቃሉ ትርጉም እንነሳ። መጽሐፍ ቅዱስ ማለት ምን ማለት ነው የሚለውን እናያለን። መጽሐፍ ቅዱስ ማለት የተለየ የከበረ መጽሐፍ ማለት ነው። የተለየና የከበረ መጽሐፍ ማለት ነው። ክብሩ ሌሎች በምድራችን ላይ አሉ ከሚባሉ መጻሕፍት ይልቅ የከበረ መጽሐፍ ነው። ሌሎችም በምድራችን ላይ በብዙ ደራሲያን፣ በብዙ ጸሐፊያን፣ በብዙ ታሪክ ተመራማሪዎች ከተጻፉት መጻሕፍትም የተለየ መጽሐፍ መሆኑን ለማመልከት መጽሐፍ ቅዱስ ብለን እንጠራዋለን። ሌሎች መጻሕፍት ይኖራሉ፣ ግን መጽሐፍ ቅዱስ ግን ቅዱስ መጽሐፍ ነው። የተለየ መጽሐፍ ነው። ለምንድን ነው ከሌሎቹ መጻሕፍት የተለየ ነው ምንለው? የተለየ ነው ምንለው? ምክንያቱም መጽሐፍ ቅዱሳችን ስህተት የማይገኝበት መጽሐፍ፣ ብቸኛው ስህተት የማይገኝበት መጽሐፍ ነው መጽሐፍ ቅዱሳችን። ለዛ ነው መጽሐፍ ቅዱስን መጽሐፍ ቅዱስ ምንለው። ቅዱስ የተለየ የከበረ መጽሐፍ ነው ምንለው። ሌሎች መጻሕፍቶች የታሪክ ሊሆን ይችላል፣ የልብ ወለድ ሊሆን ይችላል፣ የሳይንስ፣ የጥናት፣ የምርምር ስህተት ይገኝባቸዋል። ምክንያቱም ከሰው ልብ የመነጩ ስለሆኑ፣ በሰው የተጻፉ ስለሆኑ፣ ደራሲያቸው ጸሐፊያቸው ሰው ስለሆነ፣ ሰው ደግሞ ውስንነት ስላለበት በዚህ ምክንያት ስህተት ይገኝባቸዋል። መጽሐፍ ቅዱሳችን ግን ስህተት አልባ ነው። ስህተት አልባ መጽሐፍ ነው። ስለዚህ የተለየ መጽሐፍ ነው እንላለን። ሌላው ደግሞ የሚያነቡትን ራሱ የሚቀድስ መጽሐፍ፣ የሚያነቡትን ራሱ ይቀድሳቸዋል፣ ይለያቸዋል፣ ሕይወታቸውን ይለውጠዋል፣ ከእግዚአብሔርም ፍርድ የሚያስመልጥና ከራሱ ከእግዚአብሔር መንፈስ የመነጨ መጽሐፍ ስለሆነ ከሌሎች መጻሕፍቶች የተለየ መጽሐፍ። የትኛውም መጽሐፍ እስትንፋሰ እግዚአብሔር አይደለም። Even የመጽሐፍ ቅዱስ ማብራሪያዎች ሊሆኑ ይችላሉ። እነሱ እስትንፋሰ እግዚአብሔር አይደሉም። ወይም በእግዚአብሔር ትእዛዝ በእግዚአብሔር መንፈስ መሪነት የተጻፉ አይደሉም ከአንዱ ከመጽሐፍ ቅዱስ በስተቀር። እሱ ግን መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደተጻፈው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ በመሆኑ ከሌሎች መጻሕፍቶች እጅግ የተለየ መጽሐፍ። ለምን? ደራሲው ራሱ መንፈስ ቅዱስ ስለሆነ። ጸሐፊዎቹ ሰዎች ናቸው፣ ደራሲው ግን መንፈስ ቅዱስ ነው። ስለዚህ ራሱ ደራሲው መንፈስ ቅዱስ ስለሆነ ከሌሎች መጻሕፍቶች እጅጉን የተለየና የከበረ መጽሐፍ ነው። ልቦለድ አይደለም። የታሪክና የምርምር የጥናት መጽሐፍ አይደለም። ሳይንሳዊ መጽሐፍ አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ስልጣን ያለው መጽሐፍ ስለሆነ ቅዱስ መጽሐፍ እንለዋለን። ስልጣን ያለው ብቸኛ መጽሐፍ ነው። ሕይወትን፣ እምነትን፣ አጠቃላይ ያለውን እምነታችንን ሁሉ የሚገዛ መጽሐፍ፣ ስልጣን ያለው መጽሐፍ ስለሆነ ከሌሎች መጻሕፍቶች እጅጉን በጣም የተለየ ቅዱስ መጽሐፍ መሆኑን እናምናለን። ሌላው መጽሐፍ ቅዱስ ምንድን ነው ወደሚለው እንምጣ። ይሄ የቃሉ ትርጉም ከሆነና መጽሐፍ ቅዱስ ያስባለው ቅዱስ መጽሐፍ ያስባለው ይሄ ከሆነ ታዲያ መጽሐፍ ቅዱስ ምንድን ነው ማለት እንችላለን ስንል መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል፣ መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው። ምን ማለታችን ነው? በመጽሐፍ ቅዱሳችን በራሱ የእግዚአብሔር ቃል ተብለው የተገለጹ አራት አይነት ቅርጾችን ይዞ እናገኘዋለን በመጽሐፍ ቅዱሳችን። የመጀመሪያው እግዚአብሔር ራሱ በቀጥታ የተናገረው ቃል ራሱ የእግዚአብሔር ቃል ይባላል። ራሱ እግዚአብሔር ቃል በቃል የተናገረበት እሱ ራሱ ንግግሩ እሱ የእግዚአብሔር ቃል ይባላል። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ አንዳችም አልነበረባትም፣ በጨለማው ላይ ጥልቁ ነበረ ይልና እግዚአብሔር ምን አለ ይላል? ብርሃን ይሁን አለ ይላል። እና እግዚአብሔር ብርሃን ይሁን ሲል ብርሃን ይሁን ያለው ያ ንግግሩ ራሱ የእግዚአብሔር ቃል ይባላል። አዳምንና ሔዋንንም ከዚህ ዛፍ አትብሉ ብሎ አናግሯቸዋል። ከበሉም በኋላ ደግሞ እንዲሁ አናግሯቸዋል። ይህንን ለምን አደረግክ፣ ይህንን ለምን አደረግሽ ብሎ ራሱ እግዚአብሔር ሲናገር እንሰማዋለን። ስለዚህ የእግዚአብሔር ንግግር ራሱ የእግዚአብሔር ቃል ይባላል። በኦሪት ዘሁልቅ ምዕራፍ 12 ቁጥር 6 እስከ 8 ላይ እንደተጻፈው እግዚአብሔር በአባቶችን በሕልም በተለያየ መንገድ ይናገራቸው እንደነበረ፣ ነገር ግን ሙሴን አፍ ለአፍ አናገርኩት ይላል። ስለዚህ እግዚአብሔር አፍ ለአፍ ከሙሴ ጋር ሲያወራና ሲናገር የነበረው ነገር ራሱ እሱ የእግዚአብሔር ቃል ነው። በአጭር ቃል የእግዚአብሔር ቃል ያልነው የመጀመሪያው የእግዚአብሔር ንግግር ሊሆን ይችላል፣ ወይም የእግዚአብሔር ትእዛዝ even ሊሆን ይችላል። ይሁን የሚለው ቃል እሱ ራሱ የእግዚአብሔር ቃል። ስለዚህ በቃሉ እግዚአብሔር ፍጥረታትን ሲፈጥር ያየንበት እሱ የእግዚአብሔር ንግግር ራሱ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱሳችን ይናገራል። ይሄ የመጀመሪያው የእግዚአብሔር ቃል የምንለው ቅርጽ ነው። ሁለተኛው ደግሞ እግዚአብሔር በነቢያቱ አፍ የተናገረው ነገር እሱ ራሱ የእግዚአብሔር ቃል ይባላል። እግዚአብሔር በቀጥታ አልተናገረም። እግዚአብሔር ለነቢዩ ይናገራል። ነቢዩ ይመጣና ለሕዝቡ እግዚአብሔር እንዲህ ይላል ብሎ ይናገራል። በነቢዩ አፍ አሁን እየተነገረ ያለው የማን ቃል ነው? የእግዚአብሔር ቃል እንጂ የነቢዩ ቃል አይደለም። ስለዚህ ያንን ነቢይ መስማት እግዚአብሔርን መስማት ሲሆን፣ ያንን ነቢይ አለመስማት እግዚአብሔርን አለመስማት ይሆናል። ለምን? ነቢዩ የተናገረው የእግዚአብሔርን ቃል ስለሆነ። በትንቢተ ኤርምያስ ላይ እንደዚህ የሚል ቃል ተጽፏል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 7 እስከ 9 ላይ እነሆ ቃሌን በአፍህ አኑሬአለሁ ነው የሚለው ኤርምያስ። እግዚአብሔር ኤርምያስን እነሆ ቃሌን በአፍህ አኑሬአለሁ። ስለዚህ እግዚአብሔር ቃሉን በነቢዩ አፍ ላይ አስቀምጧል። ስለዚህ ሲናገር ነቢዩ ሳይሆን እየተናገረ ያለው እግዚአብሔር ነው እየተናገረ ያለው ማለት ነው። ስለዚህ በነቢያቱ በኩል የተነገረው የእግዚአብሔር ቃል እንላለን ማለት ነው። ምን ብሎታል እግዚአብሔር? ያዘዝኩህን ሁሉ ትናገራለህ። ስለዚህ እግዚአብሔር በል ያለውን ስለሆነ የሚለው በነቢዩ አፍ የተነገረ የእግዚአብሔር ቃል እንላለን። በአዲስ ኪዳንም even ጌታ ኢየሱስ ለደቀ መዛሙርቱ እንደዚህ ብሏቸዋል። የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል አለ ጌታ ሉቃስ 10 ቁጥር 16 ላይ። ስለዚህ ሐዋርያትን የሰማ ወይም የነሱን ቃል ያደመጠ በዛው moment እያደመጠ ያለው የእግዚአብሔርን ቃል ነው። ሐዋርያትን የሚሰማ እግዚአብሔርን ይሰማል ማለት ነው። ስለዚህ ሌላኛው የእግዚአብሔር ቃል ቅርጽ ምን አይነት ነው ስንል እግዚአብሔር በነቢያቱ አፍ በብሉይ ኪዳን እንደተናገረው በሐዋርያቱ አፍ ደግሞ በአዲስ ኪዳን ተናግሯል ማለት ነው። ስለዚህ በንግግር የተገለጠ የተሰጠ የተነገረ የእግዚአብሔር ቃል ብለን እንናገራለን። ሌላው ሐዋርያው ቅዱስ ጳውሎስ ራሱ ስለ ተሰሎንቄ ክርስቲያኖች እግዚአብሔርን ሲያመሰግን እንሰማዋለን። እና ለምንድን ነው እግዚአብሔርን ያመሰገነው ስለ ተሰሎንቄ ክርስቲያኖች ስንል እንደዚህ ይላል ሐዋርያው አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ከእኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በምታምኑት ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ያለማቋረጥ እናመሰግናለን ይላል። ስለዚህ ሐዋርያው ሲናገር እግዚአብሔር እየተናገረ ነው ብለው የተሰሎንቄ ክርስቲያኖች በመስማታቸው ምክንያት እምነት፣ ተስፋና ፍቅር ሊገኝባቸው ችሏል። ለዚህም እግዚአብሔርን አመስግኗል። ስለዚህ ሐዋርያትን መስማት ማንን መስማት ነበረ? እግዚአብሔርን መስማት ነበረ። ለምን? በሐዋርያቱ እየተነገረ ያለው የእግዚአብሔር ቃል ስለሆነ። ሶስተኛው የእግዚአብሔር ቃል ተብሎ የተገለጸው በመጽሐፍ ቅዱሳችን ውስጥ ኢየሱስ ራሱ ነው። ኢየሱስ ራሱ የእግዚአብሔር ቃል ተብሎ ተጠርቷል። የእግዚአብሔር ቃል ነው ጌታ ኢየሱስ ራሱ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ። ቁጥር 14 ላይ ደግሞ ቃል ሥጋ ሆነ ይላል። በዮሐንስ ወንጌል ምዕራፍ 1 ላይ ቃል ተብሎ የተገለጠው ራሱ ኢየሱስ ነው። ኢየሱስ የማን ቃል ነው ስንል የእግዚአብሔር ቃል ነው። የዮሐንስ ራእይ ላይ ምዕራፍ 19 ቁጥር 13 ላይ ይህንኑ ቃል እናገኛለን። በደም በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስለዚህ የእግዚአብሔር ቃል የተባለው ማን ነው ስንል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር ቃል ይባላል። ለምንድን ነው ኢየሱስ የእግዚአብሔር ቃል የሚባለው ስንል በአብ ልብ የታሰበው ነገር ወይም አብ እቅድ ያወጣለት ነገር ወይም ፕላን ያደረገውን ኢየሱስ ስለሆነ ወደ መገለጥ የሚያመጣው ራሱ ኢየሱስ የእግዚአብሔር መገለጥ ስለሆነ ኢየሱስ የእግዚአብሔር ቃል ተብሎ ይጠራል። ምክንያቱም ኢየሱስ የአብ መገለጥ ስለሆነ በልብ የታሰበው በንግግር ሲነገሩት ከዛ በልብ ያለው ውስጥ እንደሚታወቅ ልክ እንደዛ በእግዚአብሔር ፕላን የተደረገ በእግዚአብሔር የታየና የታቀደ ነገር እውን የሚሆነው በኢየሱስ ክርስቶስ ስለሆነ ኢየሱስ የእግዚአብሔር ቃል ተብሎ ይጠራል ማለት ነው። እንግዲህ ተመልከቱ፣ መጀመሪያ ምን ብለናል? የእግዚአብሔር ቃል እግዚአብሔር ራሱ የተናገረው ንግግሩ፣ ትእዛዙ ቃል በቃል ሙሴን እንዳወራበት፣ አዳምና ሔዋን እንዳወራበት፣ እነ ኖህን እንዳወራበት አባቶችን መጥቶ አናግሯቸዋል እግዚአብሔር። ወደ እነሱ የመጣው የእግዚአብሔር ንግግር የእግዚአብሔር ቃል ይባላል። ቀጥታ እግዚአብሔር የተናገረውን የእግዚአብሔር ቃል እንለዋለን። ሁለተኛ በነቢያቱና በሐዋርያቱ በኩል የተናገረውንም እሱንም በንግግር የተገለጠውን የእግዚአብሔር ቃል እንለዋለን። ሶስተኛ ደግሞ ኢየሱስ ራሱ የእግዚአብሔር ቃል ይባላል። አሁን እኛ ስለ መጽሐፍ ቅዱስ ምንነት ስለሆነ የተነሳ ነው ምንድን ያልነው? መጽሐፍ ቅዱስ ደግሞ የተጻፈ የእግዚአብሔር ቃል ነው። የተጻፈ የእግዚአብሔር ቃል ነው። ስለዚህ በጽሁፍ የተገለጠውን የእግዚአብሔርን ቃል ምን እንለዋለን? መጽሐፍ ቅዱስ እንለዋለን። መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው፣ ወይም በጽሁፍ የተቀመጠ የእግዚአብሔር ቃል እንለዋለን። በጽሁፍ ነው የተቀመጠው፣ እሱ የእግዚአብሔር ቃል እንለዋለን። ስለዚህ መጽሐፍ ቅዱስ ምንድን ነው ስንል አንደኛ መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል የእግዚአብሔርን ስልጣን የተሸከመ ነው። ስለዚህ ከመጽሐፍ ቅዱስ መጽሐፍ ቅዱስን አለመስማት እግዚአብሔርን አለመስማት ነው። መጽሐፍ ቅዱስን አለመታዘዝ እግዚአብሔርን አለመታዘዝ ነው። መጽሐፍ ቅዱስን እምቢ ማለት እግዚአብሔርን እምቢ ማለት ነው። ስለዚህ መጽሐፍ ቅዱሳችን የተጻፈ የእግዚአብሔር ቃል ነው የሚለውን እናያለን። አሁን የተጻፈ የእግዚአብሔር ቃል ነው ስንል ምን ማለታችን ነው? በእግዚአብሔር ፈቃድና በእግዚአብሔር ትእዛዝ በመንፈስ ቅዱስ መሪነት እንዲጽፉ አድርጎ እግዚአብሔር አጽፏቸዋል። በማን ትእዛዝ? በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድ፣ በመንፈስ ቅዱስ መሪነት መጽሐፍ ቅዱሳችን ተጽፏል። ስለዚህ ጸሐፊዎቹ ምንም ሰዎች ቢሆኑ እግዚአብሔር በሰው ቋንቋ፣ በሰው ባህል፣ በሰው ዕውቀት ውስጥ ገብቶ የተናገረው የእግዚአብሔር ቃል የእግዚአብሔር ቃል በሰው ቋንቋ ማለት ነው መጽሐፍ ቅዱስ። የእግዚአብሔር ቃል በሰው ቋንቋ ማለት ነው መጽሐፍ ቅዱስ። ስለዚህ እግዚአብሔር እንዲጽፉ ስላዘዛቸው ጽፈዋል። ለምሳሌ ኦሪት ዘዳግም ምዕራፍ 34 ቁጥር 24 እስከ 26 እግዚአብሔር ሙሴን እንዲጽፍ ሲያዘው እንመለከታለን። ስለዚህ ሙሴ አምስቱን መጻሕፍት ጽፎልናል። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ድረስ ጻፍ ተብሎ መጻፉን ራሱ ሙሴ በኦሪት ዘዳግም ምዕራፍ 34 ላይ ነግሮናል ማለት ነው። ነገር ግን አሁን አንዳንድ ሰዎች ምን ይላሉ? መጽሐፍ ቅዱስ የእግዚአብሔር ቃል ያለበት ነው እንጂ እሱ ራሱ የእግዚአብሔር ቃል አይደለም ይላሉ። እና በመጽሐፍ ቅዱስ ውስጥ የሰው ንግግር አለ፣ የሰይጣን ንግግር አለ፣ even የእንስሳት ንግግር አለ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው በማለት ፋንታ የእግዚአብሔር ቃል of course አለ ውስጡ። ስለዚህ ማለት ያለብን መጽሐፍ ቅዱስ ማለት የእግዚአብሔር ቃል ያለበት እንጂ ሙሉ የእግዚአብሔር ቃል አይደለም። የሰው ሐሳብ ገብቶበታል፣ እንደዚህ እንደዚህ የሚሉ ሰዎችን እንመለከታለን። ነገር ግን እነዚህን ሰዎች በእግዚአብሔር ቃል እውነት ሆነን እንቃወማቸዋለን። ለምን እንቃወማቸዋለን? ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ የተጻፈው የእግዚአብሔር ቃል ነው ብለን እናምናለን። ሁሉም ስልጣን የተሸከሙ ሁሉም ቃላቶች የእግዚአብሔር መንፈስ ያለባቸው እንጂ ይሄኛው የጳውሎስ ንግግር ነው፣ ይሄኛው የእግዚአብሔር ነው፣ ይሄኛው ምናምን እያልን አንከፋፍልም፣ አንለያይም። ግን እነዚህ ሰዎች የሚሉት ለምንድን ነው? ያው ከትምህርታቸው ጋር የሚጋጭ ነገር እየጠቀሱ ነው እንደዛ የሚሉት። ስለዚህ ለምሳሌ በአንደኛ ቆሮንቶስ ምዕራፍ 7 ላይ የተጻፈውን በመጥቀስ እኔ ላለው ጌታ አይደለም የሚለውን የጳውሎስን ሐሳብ በማንሳት ይሄው ጳውሎስ እኔ ላለው ጌታ አይደለም ብሎ የራሱን ሐሳብ ጨምሯል። ስለዚህ ይሄ የጳውሎስ ሐሳብ እንጂ የእግዚአብሔር ቃል አይደለም ይላል። ይሄ አንደኛ በአንደኛ ቆሮንቶስ ምዕራፍ 7 ላይ የተጻፈውን ነገር እና case ኡን ባለመረዳት በስህተት እና አውዱን ጠብቆ በአግባቡ ባለመፍታት የተፈጠረ ችግር ነው። ይህንን ለምን እንላለን? አንደኛ ቆሮንቶስ ምዕራፍ 7 ላይ ሐዋርያው ቅዱስ ጳውሎስ ሁለት case ኦችን አንስቶ እኔ እላለሁ ጌታ ግን አይደለም ያለባቸው ሁለት ጉዳዮች ናቸው። የመጀመሪያው ስለ ያላመነ ባል ስላላት ሴትና ያላመነች ሚስት ስላለችው ባል እንዴት ይሆኑ? አንዱ በወንጌል ያምንና ሌላኛው ሳያምን ቢቀር ምን ያድርጉ በሚለው ጉዳይ ጌታ ኢየሱስ አስተምሮ አያውቅም። ጌታ ኢየሱስ ምንም አይነት ትምህርት ሰጥቶ አያውቅም። ስለዚህ አዲስ case ነው። በዚህ ጉዳይ ላይ ደግሞ ጌታ ምንም አላለም። ስለዚህ በጳውሎስ በኩል የመጣ አዲስ revelation፣ አዲስ መገለጥ ነው እንጂ ጌታ የሌለበት፣ ከጌታ ያልሆነ፣ ጳውሎስ ከስጋና ከደም ጋር ተማክሮ ወይም ራሱ fabricate አድርጎ ፈጥሮ ያስገባው የጳውሎስ comment አይደለም። ሌላኛው ጳውሎስ እኔ በዚህ ጉዳይ ላይ የጌታ ትእዛዝ የለኝም ያለው የደናግላንን ጉዳይ በትክክል ሐዋርያውም እንዳለው ጌታ ኢየሱስ በዚህ ጉዳይ ላይ አስተምሮ አያውቅም። ሐዋርያው ቅዱስ ጳውሎስ እንደምታውቁት ጌታ ኢየሱስ በቀጥታ አስተምሮታል። እንደገና ኢየሱስ ለደቀ መዛሙርቱ ያስተማረውም ትምህርት ደርሶታል። ስለዚህ ሐዋርያው ቅዱስ ጳውሎስ የተጻፉትንም የኢየሱስ ትምህርቶች ያውቃል፣ ያልተጻፉትንም የኢየሱስ ትምህርቶችን ያውቃል። በእነዚህ ትምህርቶች ውስጥ ግን ኢየሱስ በዚህ ጉዳይ ላይ ምንም አላለም። ይሄንን ለማንሳትና ለማስረዳት ፈልጎ እንዲህ አለ። ነገር ግን ከእግዚአብሔር ፈቃድ፣ ከአጠቃላይ የእግዚአብሔር የቅድስና ሐሳብ፣ የትዳር ሐሳብ፣ ስለ ደናግላን ያለውን የእግዚአብሔርን ጠቅላላ ሐሳብ ግን ያውቃል ሐዋርያው። ስለዚህ ከጠቅላላው ከእግዚአብሔር ፈቃድ በመነሳት ምክር ይመክራል ማለት ነው። ለምሳሌ ያላመነ ባል ያለሽ አትፍቺው። ጌታ ኢየሱስ አትፋቱ አላለም፣ ተፋቱም አላለም። በዚህ ጉዳይ ላይ ምንም አላለም እና ምን አለ ቀጥሎ ግን እግዚአብሔር በሰላም ጠርቶናልና ያላመነ ቢለይ ይለይ፣ ምክንያቱስ እግዚአብሔር በሰላም ጠርቶናል። ይሄ አጠቃላዩ የእግዚአብሔር ፈቃድ ነው። ስለዚህ የባልና የሚስትን መፋታት እግዚአብሔር ማይወድ አምላክ ስለሆነ ባልየው ባለማመኑ ምክንያት አንቺ ሆን ብለሽ አትፍቺው፣ ሚስትህ ባለማመኗ ምክንያት አንተም አትፍታት። ምክንያቱም እግዚአብሔር የጠራን በሰላም ነው። እንደገና ደግሞ ታድናት እንደሆነ ምን ታውቃለህ? ይሄንን ነው ሐዋርያው እኔ እላለሁ ጌታ አይደለም ያለው እንጂ የራሱን fabricate አድርጎ ፈጥሮ ከእግዚአብሔር የተለየ የራሱን አዲስ ነገር እንዳልተናገረ ልናውቅና ልንረዳ ያስፈልጋል። ይልቁን ሐዋርያው ሐዋርያ መሆኑን መርሳት የለብንም። ሐዋርያው ቅዱስ ጳውሎስ ጌታ በእግዚአብሔር ቤትና በወንጌሉ ጉዳይ ያመነው ታላቅ የእግዚአብሔር ሰው እንደመሆኑና በመገለጥ ታላቅነት እንዳይታበይ የሰይጣን መውጊያ እስኪሰጠው ድረስ ታላላቅ መገለጦችን የተቀበለ ሰው እንደመሆኑ መጠን ምክሩ የእግዚአብሔር ቃል እና በሐዋርያዊ ስልጣን የተጻፈ እንደሆነ እናምናለን እንጂ ዛሬ እኔ የተረዳሁት ገባኝ እያለ ሰው እንደሚያወራው አይነት ዝም ብሎ ገባኝ ብሎ የጻፈው አንድም ነገር እንደሌለ እናምናለን። በመጽሐፍ ቅዱስም እንደዚህ አይነት ነገር አናይም ማለት ነው። እና ሐዋርያው ቅዱስ ጳውሎስ ይልቅ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 37 ላይ ምን አለ? ይህቺ የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ ነው የሚለው። ሲጀምርም የጌታ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በማለት ነው የሚጀምረው። ስለዚህ በመጽሐፍ ቅዱሳችን መሰረት ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ የእግዚአብሔር ቃል እንደሆነ እናምናለን። እንዴ የሰይጣን እኮ ንግግር አለ ቢሉ አንዳንድ ሰዎች፣ እኛ ሰይጣን የተናገረውን እግዚአብሔር ተናገረ አንልም። ሰይጣን የተናገረውን ሳይሆን የእግዚአብሔር ቃል ያልነው፣ የእግዚአብሔር ቃል ያልነው እግዚአብሔር ነው ይህንን ነገር የነገረን ነው እያልን ያለ ነው። ሰይጣን እንዲህ እንደተናገረ የነገረን ማን ነው? እግዚአብሔር ነው የነገረን። ለምሳሌ ይሄን ድንጋይ ዳቦ እንዲሆን አድርግ ያለ ማን ነው? ሰይጣን ነው ያለው። ሰይጣን እንደዚህ እንደተናገረ የነገረንን ነው የእግዚአብሔር ቃል ምንለው። ተመልከቱ። ስለዚህ መጽሐፍ ቅዱሳችን ውስጥ የእንስሳትም የሰይጣንም የሰዎችም ንግግር አለ። የነሱን ንግግርና የእግዚአብሔርን ቃል አላምታታንም። ይልቁን ምንድን ነው ያልነው? መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው። That means እግዚአብሔር ነው ይህንን ሁሉ የነገረን እያልን ነው። እግዚአብሔር የነገረንን ነገር ነው የእግዚአብሔር ቃል ያልነው እንጂ የሰዎችንም የእንስሳትንም የሰይጣንንም ንግግር ለብቻው መለየት ስለተሳነን አይደለም። ስለዚህ መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው ብለን እናምናለን። ታዲያ መጽሐፍ ቅዱስን ማን ጻፈው በሚለው የዛሬውን ክፍል አንድ ፕሮግራማችንን እንጨርሳለን ማለት ነው። መጽሐፍ ቅዱስን ማን ነው የጻፈው ስንል መጽሐፍ ቅዱስን እንግዲህ ከ40 በላይ የሚሆኑ ቅዱሳን ሰዎች በመንፈስ ቅዱስ መሪነት ጽፈውታል። መጽሐፍ ቅዱሳችን በቁጥር 66 canonized የተደረጉ በቀኖና የተወሰኑ መጻሕፍት ናቸው፣ ቅዱሳን መጻሕፍት ናቸው። ስለዚህ እነዚህ መጻሕፍቶች ከ40 በላይ በሚሆኑ ቅዱሳን ሰዎች በነቢያትና በሐዋርያት በእነሱም ደቀ መዛሙርት ተጽፈዋል። እነዚህ ቅዱሳን ሰዎች ደግሞ በተለያየ ዘመን፣ በተለያየ ጊዜ፣ በተለያየ ሙያ የተሰማሩ እንደነበሩ እናውቃለን። ነገር ግን እርስ በርሱ የተያያዘ፣ እርስ በርሱ የተገናኘ ነገር፣ እርስ በርሱ ማይጋጭ ግን አንድ መንፈስ ያለበት ስልጣን ያለው ነገር የጻፉት እንደዚህ የተለያየ ዘመን፣ የተለያየ ሙያ፣ የተለያየ እውቀት፣ የተለያየ ነገር እያላቸው አንድ ነገር የጻፉልን በመንፈስ ቅዱስ መሪነት ስለተጻፈ ነው። መጽሐፍ ቅዱስን እንደ ሙሴ ያሉ ነቢያት፣ እንደ ሳሙኤል ያሉ ካህናት፣ እንደ ማቴዎስ ቀራጭ ነው፣ ሉቃስ ሐኪም ነው፣ ዳዊት ንጉሥ ነው፣ ጳውሎስ ድንኳን ሰፊ ነው፣ ጴጥሮስ አሳ አጥማጅ ነው። እነዚህ ሁሉ የተለያየ ሙያ ነው ያላቸው፣ የተለያየ ዘመን፣ የተለያየ ጊዜ የነበሩ ናቸው። ግን በመንፈስ ቅዱስ መሪነት ስለሆነ የጻፉልን፣ ስለዚህ ይህንን የእግዚአብሔርን ቃል በመንፈስ ቅዱስ መሪነት ጽፈውልናል። የጻፉልን ሰዎችን ደግሞ ጴጥሮስ ሲገልጸው ቅዱሳን ሰዎች ይላቸዋል። ምን ማለት ነው? እግዚአብሔር እንዲጽፉ የመራቸው እና ያመናቸው ሰዎች ናቸው። ስለዚህ እነሱ ይጻፉት እንጂ የእነሱ ቃል እንደሆነ አናምንም። የእነሱ የልብ ሐሳብ እንደሆነ አናምንም። አዎ እግዚአብሔር በሰዎች ነው ቃሉን ያጻፈው፣ ግን ቃሉ የእግዚአብሔር ቃል ነው እንጂ የሰው ቃል አይደለም። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱሳችን ከ40 በላይ በሚበልጡ ቅዱሳን ሰዎች እንደተጻፈ እናምናለን። ወደ 30 አካባቢ የሚደርሱ የብሉይ ኪዳን ጸሐፊዎች ሲሆኑ ወደ 9 አካባቢ የሚደርሱ ደግሞ የአዲስ ኪዳን ጸሐፊዎች አሉን ማለት ነው። ክብር ለእግዚአብሔር ይሁን። ሳምንት ደግሞ መቼ እንደተጻፈና ምን አይነት መጽሐፍ ቅዱስ ምን አይነት መጽሐፍ እንደሆነ ቀጣይ ትምህርት ይዘን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ጌታ ኢየሱስ ይባርካችሁ።